Freelancer እሆናለሁ፣ ኦንላይን ስራ እየሰራው ለተለያዩ ዓለም ለሚኖሩ ሰዎች ስራ እየሰራው ገንዘብ make ማድረግ እፈልጋለሁ ብለህ የምታስብ ከሆነ እመነኝ፣ ጽድት ያለ portfolio ከሌለህ ማንም ዞር ብሎ አያይም። አንተ የምትሰራው portfolio ያንተን የስራ ልምድ፣ ያንተን skill፣ ያንተን ማንነት ቦግ ብልጭ አድርጎ ማሳየት ካልቻለ ማንም hire አያደርግም። ስለዚህ እንዴት አድርገህ ነው ታዲያ portfolio መስራት የምትችለው? የግራፊክስ እውቀት የለህም፣ የ Photoshop እውቀት የለህም። እንዴት ነው የምሰራው ታዲያ? Graphics design የሚያደርጉ ሰዎች ጋር እየሄድክ ልትለምናቸው ነው? ኧረ እኔ ያለሁልህ፣ እኔ ወንድም እያለሁልህ ማንም ጋር ሄደህ አትለማመጥም። ዛሬ እንዴት አድርገህ የሆነ portfolio እንዴት እንደምታዘጋጅ step by step አሳያለሁ። ካሜራማን፣ ኧረ ኮምፒውተሩን ጠጋ አድርግልኝ ልስራው። ራስህ ካንሳው ነው እንዴ? እሺ እንቀጥል። canva.com ብላችሁ ትገባላችሁ። የራሳችሁን account create ማድረግ እንዳትረሱ ከዚህ በፊት account ከሌላችሁ። ከዛ በኋላ እዚህ ጋር ማድረግ የምፈልገው እችኛውን type of portfolio ከፈለጋችሁ እናንተ portfolio ብላችሁ search ማድረግ ትችላላችሁ። ብዙ አይነት portfolio ይመጣላችኋል። Folio ምሳሌ እንደዚህ search ካደረጋችሁ ብዙ አይነት portfolio ዎች አሉ። ከነኚህ ውስጥ እየመረጣችሁ በቪዲዮ መልክ፣ በ picture መልክ፣ በ PDF መልክ በፈለጋችሁት አይነት ሁኔታ የፈለጋችሁትን ከዚህ መምረጥ ትችላላችሁ። እኔ ግን ለዚህ tutorial ስባል የመረጥኩት አለ አንዱ፣ ይሄ እሱን search አድርጌ እሱ ላይ እሰራለሁ ማለት ነው። So ይሄኛው ነው እኔ ለራሴ ዛሬ ለዚህ ቪዲዮ ያዘጋጀሁት። So ለዚህ search ታደርጉታላችሁ። ከዛ ይሄ ሲመጣላችሁ መጀመሪያ review ማለት ትችላላችሁ። ምን ምን ይመስላል ፔጁ። ይሄ የአስራ ምናምን page portfolio page ነው የተዘጋጀው። በ PDF መልክ download ማድረግ ትችላላችሁ። ሳየው ተመችቶኛል። So ምንድነው የማደርገው? Customize አደርጋለሁ ማለት ነው። Customize የሚለው ላይ click በምታደርጉበት time እንደዚህ ይመጣላችኋል። ከዛ እዚህ ጋር የእሷ picture አለ። እኔ የራሴን picture ነው መጠቀም ያለብኝ። ስለዚህ እዚህ ጋር የራሴን picture ኦችን upload አደርጋለሁ። Upload አድርጋችሁ የማታውቁ ከሆነ እዚህ ጋር upload files የሚል አለ። በ left በኩል upload የሚል አለ አምስተኛ ላይ። So upload file ትሉትና upload ማድረግ የፈለጋችሁትን picture እዚህ ጋር upload ታደርጉታላችሁ ማለት ነው። እኔ ግን already upload ያደረግኳቸው picture ኦች ስላሉ እነሱን picture ኦች እጠቀማለሁ ማለት ነው። ስለዚህ ይሄኛውን picture እጠቀማለሁ በእሷ ፎቶ ገጭ በቀላሉ። ከዛ እዚህ ጋር የስራ እንትን እጽፋለሁ ማለት ነው። የኔ ስራ graphic design ከሆናችሁ graphic design፣ እኔ ግን software developer ነኝና እችኛዋን delete ታደርጋላችሁ። እዚህ ጋር website ካላችሁ ወደ እናንተ website የሚወስድ ነገር ካለ የራሳችሁን website ማስቀመጥ ትችላላችሁ ማለት ነው። በቃ አንድ page ጨረስን ማለት ነው። ከዛ በሁለተኛ page እንሄዳለን። እዚህ ጋር I am የራሳችሁን ስም ለምሳሌ እዚህ ጋር ሌላ picture መጠቀም አለብኝ። Hello የሚለው ጋር እዚህ ጋር መጻፍ አለብኝ description፣ እኔ ማን ነኝ። So እሱን ከየት ነው የማመጣው? LinkedIn ላይ አለኝ already እየጻፍኳቸው የራሴ profile የሚገልጽ ነገር አለ። እሱ ጋር ሄድና ኮፒ አደርጋለሁኝ ማለት ነው። So እዚህ ጋር ለምሳሌ አይታችሁ ከሆነ dynamic result oriented microservice architecture፣ ብቻ እኔ የምሰራውን skill ስለ እኔ መግለጽ የሚችል ከ9 ዓመት በላይ በ software development ልምድ አለኝ የሚለውን ነገር አሪፍ አድርጋችሁ ጻፉት። መጻፍ ካልቻላችሁ ምናልባት እርዳታ ከፈለጋችሁ ደግሞ በተማራችሁት በምሰሩት ስራ ChatGPT መጠቀም ትችላላችሁ። በነገራችን ላይ ስለ ChatGPT በጥልቀት ሌላ ጊዜ እናወራለን። ለምሳሌ "Write me good bio for software developer, make it short"፣ ቀለል ያለ bio፣ software developer bio or ደግሞ summary ነገር ጻፍልኝ ካላችሁ በዚህ መልኩ እንደዚህ ይጽፍላችኋል ማለት ነው። ከፈለጋችሁ ይሄን ራሱ መጠቀም ትችላላችሁ። በፈለጋችሁበት ነገር አስገብታችሁ ለምሳሌ ChatGPT generate ያደረግልኝ ልጠቀም። እናንተ ግን ሁሌ ተጠቀሙ ማለት ሳይሆን ያው መጠቀም ትችላላችሁ። Your name እዚህ ጋር አለ። Is passionate software developer with expertise specific to በዚህ በዚህ ሙያ የተማርኩ ነኝ የሚለውን ኮፒ አድርጋችሁ በተመቻችሁ መልክ እዚህ ጋር ማስቀመጥ ትችላላችሁ። ስለዚህ አሁን ሁለት page ጨረስን ማለት ነው። ስለዚህ ይሄኛውን page ምን አደርጋለሁ? Picture ሯን ቀይራት። ከዚህም በፊት upload ያደረኳቸው ፎቶዎች አሉ develop በማድረግበት time። ይሄ ከዚህም በፊት office ውስጥ የተነሳሁት ፎቶ ነው፣ ስራ እየሰራው ለ client ኤ። So ይሄንን picture እዚህ ጋር አመጣዋለሁ ማለት ነው። Size ኡን በፈለጋችሁበት መጠን እንደፈለጋችሁ customize ማድረግ ትችላላችሁ። Text ኦቹን ከፈለጋችሁ type ኡን እንደፈለጋችሁ መቀየር ትችላላችሁ። ቀጣይስ about me የሚል አለ እዚህ ጋር። Already about me እዚህ ጋር ስለጻፍኩኝ ድጋሚ duplicate ማድረግ አልፈልግም። ስለዚህ እዚህ ጋር click አድርጌ delete አደርጋታለሁ። ይህችን page አልፈልጋትም። Education የሚል አለ እዚህ ጋር፣ ትምህርቶች ምን ምን ተማርኩኝ። ለምሳሌ የተማርኩት Bachelor of Science BSc። እዚህ ጋር detail ኡን ጊዜ አልወስድባችሁም። እናንተ ወደፈለጋችሁበት እንደዚህ እያላችሁ የእናንተ የትምህርት level ኣችሁን እዚህ ጋር አስገባችሁ ማለት ነው። So ለምሳሌ review ማድረግ ብንፈልግ እስካሁን የሰራነው ነገር ወደ ተመልሰን እዚህ ጋር ሰኚ ሌንጮ W website አለ። እዚህ ጋር software developer ነኝ እኔ ማነኝ? Hello, I am ሰኚ ሌንጮ, dynamic result oriented Java developer with 9+ years of experience። አሁን የኔ ስራ ሰራ ትምህርቴስ ምን ይመስላል? እዚህ ጋር ጻፍኩት። ከዛ ቀጣይ page ላይ ጋር እንሄዳለን ማለት ነው። እዚህ ጋር personal skill ኦች ምን ምንድን ናቸው? Microservice developer ነኝ። Microservice API developer፣ database design ጨረስኩ ማለት ነው። ቀጣይ experience፣ work experience ምን ይመስላል? እዚህ ጋር template ስላለ እዛ ላይ ማስገባት ነው። በቃ የት ለምሳሌ የሰራሁት company ሜሲስ የሚባል company ሰርቼለታለሁ። እዚህ ጋር detail ኡ ማስገባት አለባችሁ ከፈለጋችሁ። እኔ እዚህ ጋር already ዝም ብዬ ኮፒ አድርጌ ላምጣው። የሰራሁትን ነገር እዚህ ጋር አስቀምጣለሁ። ከመቼ እስከ መቼ የሚለውን time በተመቻችሁ time ማድረግ ትችላላችሁ። እዚህ ጋር የሰራኋቸውን ነገሮች እዚህ ጋር አስቀምጣለሁ። Official የሆነ የእናንተን የስራ ልምድ የሚገልጽ ነገር እዚህ ጋር ታስገባላችሁ ማለት ነው። ጊዜውን እያስተካከላችሁ የእናንተን ስራ ሊገልጽ የሚችል በጣም detail ያልሆነ ነገር አለ አይደል? Highlight ኡን የሰራችሁትን summary ነገር ማለት ነው። ከዛ ይሄ የስራ ልምዴን ጨረስኩኝ ማለት ነው። ቀጣይ page ይሄ vision mission የሚለውን ተውት፣ እሱን አንፈልገውም። Vision mission ኣችንን ለራሳችን ነው keep ማድረግ ያለብን፣ አስፈላጊ አይደለም። የስራ ልምዳችን እዚህ ከጻፍን በኋላ portfolio፣ እዚህ ጋር የሰራኋቸው ፕሮጀክቶች፣ እዚህ ፕሮጀክቶች አሉ፣ ግን client ላስቀምጥ እኔ ከዚህ በፊት የሰራሁላቸው client ኦች አሉ። እነሱ ነው እዚህ ጋር ማስቀመጥ የምፈልገው እኔ። ሶስት client ኦች ብዬ ላስቀምጥ። ለምሳሌ መጀመሪያ ይሄኛው company የሰራሁለት በዚህ መልኩ በጣም ቀላል ነው። Drag drop እያደረጋችሁ alignment ኡን እንዲስተካከል አንድ ላይ እንዲመጣ። ሶስተኛው ደግሞ ይህ company እነኚህ client ኦቼ ናቸው። ለእነኚህ client ኦች የሰራሁት ስራ አለ። በሰራሁት ስራ የተመሰገንኩ ነኝ። ለእነኚህ company ዎች በሰራሁት ስራ በጣም ደስተኛ ነኝ። በዚህ በዚህ ሰርቼላቸው በጣም ደስተኛ ናቸው የሚለውን ነገር description እዚህ ጋር ለምሳሌ ለእናንተ ለማሳየት ሲባል የሰራሁት አለ እዚህ ጋር፣ እሱ ነው እየደገምኩ ያለሁት ማለት ነው። በቃ client ኦች እነኚህ እነኚህ ናቸው። ስለዚህ ስም ያላቸው ናቸው። ምናልባት ደግሞ ስም የሌላቸው ወይ local የሆኑ customer ኦችም ከሆኑ ችግር የለውም። የ client ኡን ላይ ማስቀምጣችሁ ለእነኚህ ሶስቱ company ዎች የሚገርም ስራ ሰርቼ deliver አድርጌያለሁ ብላችሁ ከጻፋችሁላቸው okay credible ነው ብሎ ያስቡታል ማለት ነው፣ እናንተን ለመቅጠር ያሰበ ሰው። ከዛስ project one፣ project one ለምሳሌ ቅድም እንዳልኳችሁ ለምሳሌ የኔ client one Macy's ነው ብዬ ላስቀምጥ። MACY Macy's የሚባል company ነው። ምንድን ለሜሲስ የሰራሁት እዚህ ጋር አለ ስራውን ማለት ነው። በጥልቀት መጻፍ አይጠበቅባችሁም። Summary ውን ብቻ እንደዚህ እንደዚህ ያደረግኩኝ፣ እዛ ጋር የነበረ framework ነበር። እዚያንን framework ላይ ስራዬን ሰርቼ ለ company ው ጥሩ ነገር deliver አረኩኝ። So እዚህ ጋር ማን ነው ማስቀምጠው? Macy's የሚለውን company አስቀምጣለሁ። ቅድም size ኡን ትንሽ shrink አደርገዋለሁ። እንደዚህ እያረኩ እንደዚህ እያረኩ ጠርዙ ላይ እየሳብኩኝ alignment ኧን እንዲስተካከልልኝ እንዲመጣልኝ በዚህ መልኩ አስቀምጣለሁ ማለት ነው። ከዛስ project one ኤ ለማን ነው የሰራው? ለሜሲስ የሚባል company ነው የሰራሁት። Led migration from monolithic architecture to microservice based architecture, improving scalability and maintainability። So summary የሆነ ነገር ለዛ ፕሮጀክት ትጽፋላችሁ ማለት ነው። ሁለተኛ ፕሮጀክት ደግሞ ለምሳሌ AT&T ነው። ለምሳሌ የሰራሁት company ATT ነው የሚባለው። የእሱን ሎጎ እዚህ ጋር አመጣለሁ። Logo ን crop እንዳይሆን ጫፏን ይዛችሁ እንደዚህ እንደዚህ አድርጋችሁ በዚህ መልኩ ታስቀምጡታላችሁ። ከዛ በኋላ ለ GE ምን ሰራው እዚህ ጋር አለ። የ AT&T ሰራው እዚህ ጋር አለ። እሱን አመጣለሁ። በጣም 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 ቀላል ነው። በቃ እዚህ ጋር ታስገባላችሁ። Text ኡ ካልተመቻችሁ font ኡን እዚህ ጋር እየገባችሁ መቀየር ትችላላችሁ። የተመቻችሁ font ካለ ከፈለጋችሁ አንድ በአንድ በየፔጁ ግን ዩኒፎርም ቢሆን አሪፍ ነው። ምክንያቱም consistency እንዲኖረው ሲታይ ሲነበብ ለሰው አንዴ ሌላ font ሌላ ጊዜ ደግሞ ሌላ font እንዳይሆን ሌላ page ላይ ተመሳሳይ የሆነ template እንዲከተል ይህን እንጠቀማለሁ ማለት ነው። ከዛ ሶስተኛ ፕሮጀክት የሰራሁት ደግሞ፣ sorry፣ እዚህ ጋር AT&T ነው ያልኩት፣ ግን ሎጎ ደግሞ የ GE ነው ያስገባሁት። እሷን fix ላርጋት፣ በዚህ መልኩ አድርጌ አስቀምጣለሁ ማለት ነው። ቀጣይ ሶስተኛ ፕሮጀክት duplicate ላርጋት እችን page። ለምሳሌ የተመሳሳይ page ከሆነ፣ ዩኒፎርም የሆነ style ኡ ተመሳሳይ ከሆነ duplicate ማድረግ ትችላላችሁ። እዚህ ጋር source ጠርዟን click አድርጋችሁ duplicate ማድረግ ትችላላችሁ። Duplicate page፣ so የኛውን ፕሮጀክት duplicate ያደርግልኛል ማለት ነው። So እዚህ ጋር ምንድነው የምለው? GE Power እላለሁ ማለት ነው። ከዛ በኋላ ሎጎን ቀይራታለሁ ማለት ነው። ከዛ ምን ሰራው ለ GE? ለሰራሁትን GE እዚህ ጋር description እያመጣው አስቀምጣለሁ። Done፣ ጽድት ያለች አይደለ? ከዛ ሌሎች ፕሮጀክቶች ካሉኝ ደግሞ ስድስት ሰባት ስምንት client ኦች ሰርቼ ከሆነ ደግሞ ተጨማሪ ብላችሁ እዚህ ጋር project 1 2 3 ብላችሁ duplicate ማለት፣ እኔ ግን ሶስቱን ብቻ ነው ዛሬ ለማሳየት የፈለግኩት። ስለዚህ delete አደርጋታለሁ። So let's work together ይላል። ግን ከዛ በፊት testimonial ማስቀመጥ አለብን። ሰዎች ለእኛ የሰጡት review ካለ እሱን እዚህ ጋር መጻፍ አለብን። ስለዚህ add page ልበል፣ duplicate page ላድርገውና እዚህ ጋር testimonial፣ ሰዎች ስለእናንተ ምን አሉ የሚለውን ነገር ለመግለጽ ያክል እነኝህን content ኦች አሁን አልፈልጋቸውም። በቃ already ምክንያቱም testimonial ነው። Testimonial ደግሞ የሰዎችን ፎቶ ቢኖረው፣ specially የ client ኡ picture ቢኖረው፣ ባይኖረውም ደግሞ አለ አይደል የ company ውን logo ም ተጠቅማችሁ review ኣችሁ መጻፍ ትችላላችሁ ማለት ነው። ከዛ በኋላ element ላይ ልምጣና ይችል ልጠቀማት፣ የሰዎቹን ፎቶ እና review እሷን ለመጠቀም ይችል ልጠቀማት። ከዛ በኋላ እዚህ element የሚለው ጋር ሄዳችሁ click ታደርጋላችሁ። ይሄ ይመጣላችሁ። ይሄ ማለት picture ስታስገቡ ራሱ crop አድርጎ በ circle ውስጥ ያስቀምጣል ማለት ነው። ከዛ app ጋር መጣና እዚህ ጋር መጥቼ person የሚለው ጋር መጥቼ እዚህ ጋር ለምሳሌ ነው ያስገባው ያለሁት። ከዛ ይሄ ሰው review ሰጥቶኛል ልበል ከአንዱ company። ስለዚህ ምን አደርጋለሁ? የሱን picture አስገባሁት። ከዛ element ጋር መጥቼ star፣ 5 star review ሰጥቶኛል ልበል። እነሱ የሰጡት review ካለ ይሄንን review እዚህ ጋር አንድ፣ ከዛ ምንድነው እዚህ ጋር አንድ text ነው። ከታች ደግሞ ስለኔ ምን አሉ የሚለውን ነገር review የሰጡኝ ሰዎች text box፣ እሱን አመጣለሁ፣ እዚህ ጋር አመጣለሁኝ ማለት ነው። ግን እዚህ ጋር write me ChatGPT እጠቀማለሁ። 5 star review in three line of sentence። በቃ so እዚህ ጋር መጣትና ከች አደርጋታለሁ ማለት ነው። So size ኡን ልቀንሰው ትንሽ ትልቅ ከሆነ። ከዛ drag አድርጌ ወደታች ይሄ ሰው ይሄን ያክል 5 star ሰጥቶኛል ማለት ነው በሰራው ስራ offline ም online ም ከሰራችሁ። Then ከዛ በኋላ ሁሉንም group አድርጌ right click አድርጌ duplicate እላለሁ። ሁለት አደርጋለሁ። አሁን right click አድርጌ duplicate እላለሁ። ሶስት ሆነ። ከዛ picture ኦቹ እዚህ ጋር መቀየር ነው። እኔ የምጠቀመው picture አንዱ እዚህ ጋር እመጣለሁ። Circle ላይ ስመጣ release አደርገዋለሁ። እቺን ደግሞ set ላድርጋት። ስለዚህ የተለያዩ client ኦች በተለያየ እድሜ ላይ ያሉ ሰዎች የተለያየ review ሰጥቶኛል ብዬ እዚህ ጋር አስቀምጣለሁ ማለት ነው። ከዛስ መጨረሻ ላይ let's work together፣ አብረን እንስራ፣ contact me ብላችሁ እዚህ ጋር ስልክ ቁጥራችሁን፣ email address ኣችሁን ታስቀምጣላችሁ ማለት ነው። በአጠቃላይ የሰራነውን ተመልሰን ወደ ኋላ ስናይ ከመጀመሪያ page ላይ "Hello, my name is ሰኚ ሌንጮ፣ እንደዚህ እንደዚህ ነው የምሰራው፣ ከ9 ዓመት የስራ ልምድ አለኝ፣ education እንደዚህ ተምሬያለሁ፣ personal skill ኦቼ microservice API developer ነኝ፣ database design ነኝ። ይህንን መቀየር ይችላሉ ከፈለጋችሁ progress bar ኡ። Work experience ኦቼ ለእነማን ማን ሰርቻለሁ፣ ለእነኚህ ለእነኚህ client ኦች ሰርቻለሁ። ከዛስ ለ client ኦች ምን deliver አደረኩኝ እዚች ጋር መጻፍ እችላለሁኝ ማለት ነው። ለእነኚህ client ኦች summary የሆነ ነገር ለፕሮጀክታቸው በሚገርም ሁኔታ ስራ ሰርቼላቸው በጣም ደስ ብሏቸው productivity ያቸው ጨምሮ income ኣቸው ጨምሮ አለ አይደለ? ያን ነገር ጨምራችሁ በጣም አሳምራችሁ በሚገርም ሁኔታ አይን በሚስብ ሁኔታ መጻፍ አለባችሁ። ከዛ የሰራሁት ፕሮጀክት አንደኛው ሜሲስ ነው company የሰራሁት client ይሄ ነው፣ እንደዚህ እንደዚህ አድርጌ ሰራሁለት። ሁለተኛ company ይሄ ነው የሚባለው፣ እንደዚህ እንደዚህ አድርጌ ሰራሁለት። ሶስተኛ ይሄ company ነው፣ እንደዚህ እንደዚህ አድርጌ ይሄን መሰለ ስራ ሰራሁለት። እንግዲህ የ description ለዚህ ቪዲዮ ስባል ነው በጣም በ detail ጊዜ ውስጥ ያልጻፍኩት እንጂ ከዚህ በላይ አሳምሮ መጻፍ ይቻላል። እናንተ ደግሞ ጊዜያችሁን ወስዳችሁ ተጠባችሁበት እንድትሰሩ recommend አደርጋችኋለሁ። Finally testimonial፣ ሰዎች ለእናንተ or ደግሞ client ኦቻችሁ ከዚህ በፊት ስለእናንተ ምን አሉ? ይሄ specially የ Upwork ላይ or Fiverr ላይ ሰርታችሁ ከሆነ ያን screenshot እያደረጋችሁ ብታስገቡ ደግሞ more በጣም ታማኝ ሊሆን ይችላል ማለት ነው። በዚህ መልኩ ጽድት አድርጋችሁ portfolio ኣችሁ ማዘጋጀት ትችላላችሁ ማለት ነው። ቀጣይስ portfolio ሰራን፣ ከዛ download ማድረግ አለብን አደለ? ምክንያቱም ይሄኛውን link ማድረግ ስለማንችል download እናደርጋለን። So በዚህ መልኩ download በምናደርግበት time እዚህ ጋር share የሚል አለ። እሱን click አድርገን download ስንል በፈለጋችሁበት format design download ያደርግላችሁ። ከፈለጋችሁ በቪዲዮ፣ ከፈለጋችሁ በ PDF standard። መጀመሪያ በ PDF ላውርድ፣ ቀጥዬ ደግሞ በቪዲዮ መልክም download አደርጋለሁ ማለት ነው። ከዛ ደግሞ በቪዲዮ መልክም why not የሚቻል ከሆነ ከዛ ያንን እያመጣችሁ profile ኣችሁ ላይ upload ታደርጋላችሁ ማለት ነው በቀላሉ። የኛ download እስኪያደርግ ድረስ እኔ ደግሞ የት ልሂድ? Upwork ላይ ልግባ። Upwork ላይ ገባና portfolio two እዚህ ጋር save አደርጋለሁ። እንግዲህ portfolio እዚህ ጋር ያስቀምኩታል። እንግዲህ ምናልባት እንዳይምታታ እኔ ለማሳየት ስባል ነው እዚህ ጋር YouTube designer ብያለሁ። እናንተ የራሳችሁ portfolio ያላችሁ ብዬ አስባለሁ። የኛው replace አደርጋለሁ። ከፈለኩም keep ማድረግ እችላለሁ። So እዚህ ጋር አዲስ portfolio አለ። እሱን click አደርጋለሁ። መታችሁ profile ኣችሁን ከፈታችሁ በኋላ በታች በኩል portfolio የሚል አለ። Add የሚለውን click ታደርጋላችሁ። Plus ከዛ project detail ኡን እዚህ ጋር ጻፍ ይላል። Software development experience እዚህ ጋር description ኑን ጽፋለሁኝ ማለት ነው። እሱን description እዚህ ጋር ዝም ብዬ ላምጣው። ለምን ለተለያየ client ስለሰራሁት portfolio ን አንድ ፕሮጀክት ብዬ አይደለም የሰራሁት። So እዚህ ጋር እሱን አስገባለሁ። ከዛ እዚህ ጋር ፋይሉን PDF፣ add PDF እላለሁ ማለት ነው። ከዛ portfolio ቅድም download ያደረኩት እዚህ ጋር አመጣዋለሁ። ከዛ ምንድነው እዚህ ጋር skill እዚህ ጋር ጻፍልኝ ይጠይቀኛል። ለምሳሌ software API developer፣ ከዛ next thumbnail ይሄኛውን መጠቀም ይችላል። Thumbnail ም ስፈልገው software developer ነኝ እንደዚህ አድርጌ publish አደረኩት ማለት ነው። ስለዚህ portfolio በቀላሉ ሰዎች ሲመጡ እኔ ጋር ለመቅጠር ሲፈልጉ እዚህ ጋር መጥቶ ለምሳሌ public እዚህ ጋር እመጣለሁ። ሰዎች ሲመጡ እኔ ለመቅጠር ያሰበ ሰው እንግዲህ አፉ በሉኝ፣ እዚህ ጋር ያለው thumbnail designer ነው፣ እዚህ ጋር ደግሞ software developer ነው። ችግር የለውም። ሁለት ሶስት ስራ ልትሰሩ ትችላላችሁ። ችግር የለውም። ከዛ እዚህ ጋር ትመጣላችሁ ማለት ነው። Click በምታደርጉበት time PDF ኡን በዚህ መልኩ የእናንተን portfolio ጸዳ አድርጎ ጽድት አድርጎ ምንም የ graphics design ምንም የ Photoshop እውቀት ሳይኖራችሁ እንደዚህ ቀለል ባለ smart በሆነ መልክ ዲዛይን ማለት ትችላላችሁ። ከዛ ተጨማሪ ደግሞ በቪዲዮ ለምን አላስቀምጥላቸው? ለምን edit አላደርግም? አልጨምርም እዚህ ጋር ለምን PDF ብቻ? አሁን የሰራነውን በቪዲዮ ስላለ እሱን አመጣዋለሁ። Upload video፣ so አመጣሁት። ከዛ lead software architecture next preview ይላል። Enter the field፣ okay sorry፣ እዚህ ጋር micro አንድ እናንተ እስከ አራት skill መጨመር ትችላላችሁ። እዚህ ጋር ለምን ሰዎች search በሚያደርጉበት time እንዲያገኟችሁ። Next thumbnail ስለኝ አንዱን መርጬ አደርጋለሁ ማለት ነው። ከዛ በኋላ ሰው ሲመጣ public profile ምን ይመስላል እስቲ እንየው። እሱ 5 5 ሰከንድ ይሄ መቀነስ መቀነስ ነበረብኝ ወደ 3 ሰከንድ፣ ግን ችግር የለውም አስቀያሚ አይደለም። በዚህ መልኩ portfolio ኣችሁን create አድርጋችሁ upload ማድረግ ትችላላችሁ ማለት ነው። ምንም አይነት የግራፊክስ እና የ Photoshop እውቀት ሳይኖራችሁ እንዴት አድርጋችሁ የሆነ portfolio እንዴት እንደምታዘጋጁ እንዳሳያችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ፣ ጥያቄ ካላችሁ ቴሌግራም channel ኤን join ብታደርጉ በጣም አሪፍ ነው። እዛ ጋር በጣም ብዙ discussion ኦችን እናደርጋለን ከተለያዩ ብዙ freelancer ኦች ጋር፣ YouTuber ኦች ጋር። እዛ ጋር join ብታደርጉ ብዙ መረጃ፣ አዳዲስ መረጃዎች ታገኛላችሁ ብዬ አስባለሁ። በተጨማሪ ደግሞ ይህንን channel subscribe ሳታደርጉ በምንም ተአምር እንዳትወጡ፣ like ብታደርጉ ደግሞ YouTube ደስ ይለዋል። በሌላ ቪዲዮ እስከምንገናኝ ድረስ peace።